إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهد الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ላይ ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት አላሁ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ኢንሻአላህ ሀገራችንን ሰላም አላህ ያደርግልን። ኢንሻአላሁ ተዓላ ዛሬ በአዲስ ቪዲዮ መጥተናል ማለት ነው። ሁላችንም እርስ በርሳችን እንበረታታ ቢኢዝኒላሂ ተዓላ። ዛሬ ይዤላችሁ የመጣሁት ኪታብ ነው። ኹዝ አቂደተ ኪታብ ክፍል 3 ነው የምንጀምረው ኢንሻአላህ። ከይፍ ነዕቡዱላህ የሚለውን ነው። ከዚህ ጀምረን ኢንሻአላህ ያወቅናትን አብረን እንማማራለን ማለት ነው። ባረከላሁ ፊኩም። ኢንሻአላሁ ተዓላ አወል ሸይ ንባቡን ላንብብላችሁ ኪታቡን ማለት ነው። ከዛ ወደ ተፍሲሩ እንሄዳለን ማለት ነው በአላህ ሱብሓነሁ ወተዓላ ፍቃድ ኢንሻአላህ። ከይፍ ነዕቡዱላህ ይላል። ሲን ጥያቄ ነው። ጀዋብ ደግሞ መልስ ነው ማለት ነው። ከማ አመረና አላሁ ወረሱሉሁ ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ አጢዑ ላሃ ወአጢዑ ረሱለ ወላ ቱብጢሉ አዕማለኩም ይላል። ወቃለ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አይ ገይሪ መቅቡል። ረዋሁል ሙስሊም። ሲን هل نعبد الله خوفا وطمعا؟ جواب نعم نعبده كذلك. قال تعالى يصف مؤمنين يدعون ربهم خوفا وطمعا ማለት ነው። وقال صلى الله عليه وسلم أسأل الله الجنة وأعوذ به من النار. صحيح رواه أبو داود. سين ما هو الإحسان في عبادة؟ جواب الإحسان هو مراقبة لله تعالى في العبادة. قال الله تعالى الذي يراك حين تقوم وتقلبك في ساجدين. وقال صلى الله عليه وسلم الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك. رواه المسلم. ባረከላሁ ፊኩም። ኢንሻአላህ ይህንን የቻልኩትን አንዳንድ ማብራሪያ ልስጣችሁ ማለት ነው። ቢኢዝኒላሂ ተዓላ አብረን እንማማር። ባረከላሁ ፊኩም። እያንዳንዷ ለመፈሰር እሞክራለሁ ማለት ኢንሻአላህ። ሲን ብሎ ማለት ጥያቄ ነው። ከይፍ ነዕቡዱላህ አላህን እንዴት እናመልከው ነው ማለት ነው። ይህ ጥያቄ ነው። ጀዋብ መልስ ከማ አመረ አላሁ ልክ አላህን እንዲያዘዘን ነው ማለት ነው የምናመልከው። ወረሱሉሁ ነብዩ የሱ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳዘዙንም ነው የምናመልከው ማለት ነው። ቃለ አላሁ ተዓላ ከፍ ያለው ጌታም እንዲህ አለ፣ ያ አዩሀ አለዚነ እናንተ አማኞች ሆይ እናንተ ያመናችሁ ሆይ ወአጢዑ ላሃ አላህን ታዘዙት። ወአጢዑ ረሱለን፣ ይህ መልእክተኛውንም ታዘዙት ማለት ነው። ማለትም በተግባር በንግግርም ሊሆን ይችላል። በተለያዩ ነገሮች እኛን አዘውናል ማለት ነው በህይወት በነበሩበት ጊዜ። ስለዚህ ሁሉም ሰው የስራ መዝገቡ ተመዝግቦ ተቀምጦለታል ብለውናል ማለት ነው። ጠይብ፣ ስለዚህ ያንን ሁሉ ታዘዙ፣ ያዘዙንን በሙሉ ልንገዛው ይገባል ማለት ነው። ባረከላሁ ፊኩም። ወላ ቱብጢሉ አታበላሹ፣ አዕማለኩም ይህ ስራዎችን አታበላሹ ብሎ ይነግሩናል ማለት ነው። ባረከላሁ ፊኩም። ስለዚህ አላህ ያዘዙንን መታዘዝ፣ አላህ ደግሞ መልእክተኛውን ባዘዛቸው መልኩ እኛ ደግሞ መልእክተኛውን ባዘዙን መልኩ ማለት ነው፣ ባዘዙን መልኩ ልንገዛውና ልንታዘዘው ይገባናል ማለት ነው። የአላህ መልእክተኛ ደግሞ እንዲህ አሉ። መን ዐሚለ የሰራን ዐመለን ስራን የሰራ አምልኮ አላህን ለመቃረብ ብሎ ስራን የሰራ ማለት ነው። ለይሰ ዐለይሂ በሱ ላይ የሌለበትን የሰራው ስራ ላይ ለይሰ ያኒ ለይሰ ማለት የሌለበትን ዐለይሂ በተሰራው ስራ ላይ ማለት ነው። አምሩና ትእዛዛችን ማለት ነው። ጠይብ፣ እንዲሁም የአላሁ ስብሓነሁ ወተዓላ ትእዛዝ የሌለበትን ስራ የሰራ ፈሁወ ይሄ ማለት ነው። ፈሁወ ማለት ይሄ የተሰራው ስራ ረዱን ይህ ውድቅ ነው ማለት ነው። ይህ ውድቅ ነው። ረድ ማለት ውድቅ ነው ማለት ነው። አይ ማለት ያኒ ኸውፉ ጠይብ አፍዋን ኸይሩ መቅቡሊን ተቀባይነት የለውም ማለት ነው። ጠይብ ሲን ጥያቄ መልሶ ሲን ብሎ ጥያቄ ያቀረበልን ማለት ነው። هل نعبد الله አላህን እናመልካለን ብሎ ጥያቄ ምልክት፣ ይህ ጥያቄ ነው ማለት ነው። ኸውፈን ያኒ ፈርተነውና ወጥመዓን ከጅለነው ማለት ነው። አላህን ፈርተንና ከጅለነው እናመልካለንን? ስለዚህ ይህ ጥያቄ ነው። ጀዋብ መልስ ማለት ነው። ነዓም አለ አዎ፣ ነዕቡድሁ እናመልከዋለን። ከዛሊከ ጠይብ ከዛሊከ ማለት ልክ እንደዚህ። ቃለ ተዓላ አላህ እንዲህ ይላል፣ የሲፉ ሙእሚኑነ ይህ ምእመናቶችን አማኞችን ሲገልጿቸው ማለት ነው። የዲዑነ ማለት ይገዛሉ፣ ረበሁም ጌታቸውን፣ ኸውፈን ፈርተውትና ቅጣቱን ፈርተውት እና ወጥመዓን ይህ እዝነቱን ከጅለውት አማኞች ይገዙታል ማለት ነው። አላሁ ስብሓነሁ ወተዓላን ይገዙታል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህን እጠይቃለሁ። ምንድነው የሚጠይቀው? ጀነትን እጠይቃለሁ ብሎ የአላህ መልእክተኛ አስቀመጡ። ጠይብ ሲል ጥያቄ ما هو ኢሕሳኑ ኢሕሳን ብሎ ማለት ምን ማለት ነው? ማሳመር ብሎ ማለት ምን ማለት ነው? ይህ ምንድነው? ኢሕሳን ፊል ዒባደቲ በአምልኮ ውስጥ ኢሕሳን ምንድነው ማለት ነው? ይህ ጀዋብ መልስ አልኢሕሳኑ ማሳመር ብሎ ማለት ሁወ አሲን ያኒ ሙራቀበቲሂ አፍዋን ሙራቀበቲላሂ ማለት አላህን መጠባበቅ ተዓላ አላህን መጠባበቅ ማለት ነው። ተዓላ ማለት የበላይ የሆነውን ጌታ መጠባበቅ ነው። አልዒባደቲ በአምልኮ ቃለ አላሁ ተዓላ ከፍ ያለው ጌታ አላህ ስብሓነሁ ወተዓላ እንዲህ ይላል፣ አለዚ ያን ጌታ የራከ የሚያይህንና ሚነተቁም ያኒ በምትቆምበት ጊዜ ወተቀሉቡከ ይህ መዟዟርህንም في الساجدين ማለት መዟዟርህንም في الساجدين ማለት ደግሞ በመስገጃህም ውስጥ መዟዟርህንም መገለባበጥህንም የሚያይህ ጌታ ነው ይላል ማለት ነው። ስለዚህ الذي እንደነዚህ ያኒ እንደነዚህ የሚያይ ከሆነ ደግሞ ሙራቀበ ወይም እሱን መጠባበቅ የሚያስፈልግ ነው። ወቃለ ሶለላሁ ዐለይሂ ወሰለም የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም እንዲህ አሉ። አልኢሕሳኑ ኢሕሳን ብሎ ማለት ያው አሁን ላይ የተጠየቀውን ኢሕሳን ብሎ ማለት ምን ማለት ነው ለሚለው መልስ ይዞ መጣታች ማለት ነው። ጠይብ ኢሕሳን ብሎ ማለት ማሳመር ማለት ነው። አን ተዕቡዱላህ አላህን ልታመልክ አሉት። ከአነከ ተራሁ ይህ ማለት እንደምታየው አድርገህ ልክ እንደምታየው አድርገህ እያንዳንዱ ዒባዳ ላይ ማለት ነው እሱን እንደምታየው አድርገህ ልትገዛው ነው አሉ። ጠይብ ፈኢን ለም ተኩን ተራሁ አንተንኩ አፏን እዚህ ላይ ደግሞ አይለየኝም። ጠይብ እስተኑ ማለት ነው። አን ተዕቡዱላህ ከአነከ ተራሁ ፈኢን ለም ተኩን አፍዋን ጠይብ ፈኢን ለም ተኩን ማለት አንተ ባታየው ያኒ አንተ ባታየው ባትሆን የማታየው ባትሆን እንኳን ተራሁ የምታየው ባትሆን እንኳን ማለት ነው። ፈኢነሁ እሱ አላህ የራከ ያይሃል፣ የራከ ያይሃል እሱ ማለት አላህ ያይሃል ነው። ይህ ያኒ ድርድር የለውም። እኛ አናየውም፣ ከቻልን እንደምናየው አድርገን መገዛት ማለት ነው አለብን። ስለዚህ በተጨባጭ ያኒ በእውነታው አናየውም። ስለዚህ ፈኢነሁ እሱ አላህ ማለት ነው የራከ ያይሃልና ብችል እንደምታየው አድርገህ ተገዛ። አለዛ እሱን አላህ የራከ ያይሃልና በጥንቃቄ ዒባዳህ ላይ መጽናት አለብህ ሁሉ የአላህ መልእክተኛ ይናገራሉ ማለት ነው። ይህ ማለት ያኒ ጅብሪል መቶ ነው የጠየቃቸው። ጠይብ ኢሕሳን ምንድነው? ኢማን፣ ኢስላም ይሄ ምንድነው ብለው የጠየቃቸው ጅብሪል ናቸው ማለት ነው። ላኪን ግን ኢሕሳን ብሎ ማለት ማሳመር ብሎ ማለት ነው ብለው መለሱላቸው ማለት ነው። ማሻአላህ። እናም ኢንሻአላሁ ተዓላ የክፍል 3ን በዚህ መልኩ ስንጨርስ ኢንሻአላህ ክፍል 4ን ደግሞ በዚሁ እንቀጥላለን ማለት ነው። የክፍል 4 ደግሞ ምን ይላል መሰላችሁ? አንዋዑ ተውሂድ ወፈዋኢዱ። ይህ ማለት የተውሂድ አይነቶች ጥቅሞች ምንድን ናቸው? እንዲሁም ደግሞ ሲን ጥያቄ ነው እዚህ ጋር። አወል ሸይ ኪታቡን ላንብብላችሁ። ሊማዛ አርሰለ ላሁ ረሱለ? ጀዋብ አርሰለሁም ሊዳዕወቲ ኢላ ዒባደቲሂ ونفي الشرك عنه. قال تعالى: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. الطاغوت شيطان داعي إلى عبادة غير الله. وقال صلى الله عليه وسلم: والأنبياء إخوة ودينهم واحد. ይህ الحديث متفق عليه. طيب ሲን ጥያቄ አሁንም ما هو التوحيد رب؟ جواب: توحيده بأفعاله كالخلق والتدبير وغيرهما. قال الله تعالى: الحمد لله رب العالمين. وقال صلى الله عليه وسلم: أنت رب السماوات والأرض.
ይህ ሙተፈቁን ዐለይህ። ኢንሻአላህ ይህንን ደግሞ እንደገና በዝርዝር እናያለን ማለት ነው። የቻልኩትን ያህል ለማብራራት እሞክራለሁ ኢንሻአላህ ቢኢዝኒላህ። ጠይብ፣ ሊማዛ ለምን አርሰለሃ አላህ ላከ፣ ረሱለ ነቢያቶችን ለምን ላከ? ጠይብ፣ ኢንሻአላህ እናያለን ማለት ነው ሁሉም በዝርዝር። ጀዋብ ፈን አርሰለሁ ላካቸው፣ ሊዳዕወቲ እንዲጣሩ፣ ኢላ ዒባደቲሂ እሱን፣ ኢላ ዒባደቲሂ እሱን ወደ ማምለክ። ሁሉም ነቢያቶች ጥሪው አላህን አምልኩ የሚል ነው ማለት ነው። ሌላ አልነበረም። ጠይብ፣ ሌላ አልነበረም ማለት ነው። ስለዚህ እያንዳንዱ ነቢይ ተልኮ ያደረገው ጥሪ እሱን ወደ ማምለክ ነበረ። ለምን ተላኩ ለሚለው ደግሞ ለምን ተላኩ ዋናው የተላኩበት እሱን አምልኩ እንዲል ነው ማለት ነው። ሰዎችን ወደሱ አምልኮ እንዲጋብዟቸው ነው። ወነፊ ውድቅ፣ ጠይብ፣ ወነፊ ውድቅ አደረጉ። አሽርክ ይህ ሽርክን አንሁ ከሱ ከአላህ ሱብሓነሁ ወተዓላ እንዲጠሉ ብቸኛ አድርገው እንዲያመልኩት ይህንን እንዲሰሩ ነው ነቢያቶች የተላኩት። ቃለ ተዓላ ከፍ ያለው ጌታ አላሁ ሱብሓነሁ ወተዓላ ወለቀድ በእርግጥ በዓስና ልከናል፣ ወለቀድ በዓስና በእርግጥ ልከናል። ከዛ ፊ ኩሊ ኡመቲን በእያንዳንዱ በየህዝቡ ሁሉ መሀል ልከናል፣ ረሱለን ነብይን ልከናል። ያኔ ከናንተም አንድ ሰው የሆኑ ከሰዎች ውስጥ ሙርሰል ያኔ ተብሎ ተልከዋል። ያ ነብይ ለምንድን ነው የተላከው ከተባለን አን ያዕቡዱላህ አላህን አምልኩ እንዲለንና የጅተኒቡ ራቁ፣ የጅተኒቡ ራቁ፣ ጣዖትን የተባለን በሙሉ ራቁ እንዲል ነው። ያኔ ሁለቱን ነገሮች እንዲያስተምር ነው ማለት ነው። እያንዳንዱ ነብይም መጥተው ያስተማሩት ይህን ነው። ጣዖት ብሎ ማለት አሸይጧኑ ሸይጧን ነው። ሱብሃንአላህ። አዳዒ ተጠሪ፣ ጠይብ፣ አዳዒ ማለት ተጠሪ የሚጣራ የሆነ ወዴት ነው የሚጣራው? ኢላ ዒባደቲ ገይሪላህ ይህ ከአላህ ውጭ ወደ አላህ አምልኮ የሚጣራ ሁሉ ይህ ሸይጧን ይባላል። ሸይጧንም ሰውም ከሆነ አምልኩኝ የሚል ከሆነ እከሌን አምልኩ፣ ቀብርን አምልኩ፣ እንዲሁም ደግሞ ነብይን መላኢካን አምልኩ እያለ የሚጣራ ከሆነ ይህ ሸይጧን ይባላል። ስለዚህ ጣዖት ብሎ ጣዖትም እንዲሁም ደግሞ አፏን ጣዖት ቢስሚላህ ጠፋኝ ግን ዝጋ ማለት ነው። ጣዖት ብል አፏን ያኔ ጣዖት ብለን እንጠራዋለን። አፍዋን ማለት ነው። ጣዖት ብለን እንጠራዋለን። ይህንን የማይመለኩትን አምልኩ አምልኩ ብሎ እያለ ካለን ጣዖት እንለዋለን ማለት ነው። ሱብሃንአላህ። ሸይጧን ብቻ ሳይሆን ጣዖትም ይባላል ማለት ነው። ጣዖት የሚለው ራሱ ደግሞ ሸይጧን ነው። ጠይብ፣ አዳዒ የሚጣራ ወዴት? ኢላ ዒባደቲ ገይሪላህ ከአላህ ውጭ ወደ አላህ አምልኮት የሚጣራ የሆነ ሰው ይህ ሸይጧን ይባላል። ያ ደግሞ ሸይጧኑ ጣዖት ተብሎ ይጠራል። ስለዚህ ይህ የነቢያት ሁሉ ጥሪ አላህን አምልኩ፣ ከአላህ ውጭ የሚመለኩ ነገራቶችን ደግሞ ራቁ የሚል ነው ማለት ነው። ባረከላሁ ፊኩም። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ወልአንቢያኡ ይህ ነቢያቶች የሚላኩት ነቢያቶች የሰው ልጆች ናቸው። ጠይብ፣ እነኚህ ነቢያቶች ደግሞ ኢኽዋቱን ወንድማማቾች ናቸው።
ودينهم ይህ ማለት ሃይማኖታቸው ግን واحد አንድ ነው። ሃይማኖታቸው አንድ ነው። እህታማቾች ወንድማማቾች ናቸው። እሱም ምንድነው? ተውሂድ የሚባል ነው። ተውሂድ የሚባል ነው። አላህን በብቸኝነት ማምለክ። ጠይብ፣ አላህን በብቸኝነት ማምለክ፣ ከአላህ ውጭ የሚመለኩትን ደግሞ ነገራቶች መራቅ ማለት ነው። ከሱ ውጭ ያሉትን ማለት ነው። ባረከላሁ ፊ ከአላህ ውጭ ያሉትን ነገሮች መራቅ። ባረከላሁ ፊ ይህ ተውሂድ ይባላል። እሱን ብቻ በብቸኝነት ማምለክ ይህ ነው። የሁሉም ነቢያቶች ዲናቸው ሃይማኖታቸው ይህ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል ማለት ነው። ስለዚህ እያንዳንዱ ነቢይ የተላከበት ዓላማ አንድ ነው። አንድ ነው ከተባለ ሃይማኖታቸው እሱም አላህን በብቸኝነት ማምለክ፣ ከአላህ ውጭ የሚመለኩትን መራቅ ከሆነ ነቢያቶች ሁሉ የተላኩት ለምንድን ነው? አላህን በብቸኝነት አምልኩ፣ ጣዖታትን ወይም ከአላህ ውጭ የሚመለኩትን በጠቅላላ ራቁ ለማለት ነው የሚላኩት። ይህ ተመጣጣኝ ያኔ መልስ ነው ብዬ እላለሁ ማለት ነው። ባረከላሁ ፊኩም። ያው ለማብራራት ያክል ነው የማስረዝመው ማለት ነው። ባረከላሁ ፊኩም። ኢንሻአላህ ስህተታችን እየተራረምን አብረን ወደፊት ማለት ነው። ጠይብ፣ ሌላኛው ጥያቄ ሲን ጥያቄ ما هو توحيد رب። طيب፣ ما هو توحيد رب፣ ተውሂድ ሩቡብያ ብሎ ማለት ምን ማለት ነው? ጠይብ፣ እዚህ ጋር أول شيء ተውሂድ ማለት ምን ማለት ነው የሚለውን ላብራራላችሁ أول شيء ማለት ነው። ከዛም በኋላ ወደ ጥያቄው መልስ እንሄዳለን ማለት ነው። ጠይብ፣ ተውሂድ ማለት አላሁ ስብሓነሁ ወተዓላ በብቸኝነት ማምለክ፣ ምንም ሳይጋራበት በብቸኝነት የሚመለክ ከሆነ ይህ ተውሂድ ይባላል። ደግሞ ዑለሞች በሁለትም እንዲሁም ደግሞ በሶስትም የከፈሉት አሉ። እነዚህም እዚህ ኪታቡ ላይ ኪታቡ ሁዛ ቀይነት ኪታብ ላይ ደግሞ በሶስት ስለሆነ ያለው በሶስት መከፈሉን እኔ ማለት ነው። ባረከላሁ ፊኩም። የመጀመሪያው የአላህ ተግባራት፣ ጠይብ፣ ተውሂድ ሩቡብያ የመጀመሪያው የአላህ ተግባራት ወይም ተውሂድ ሩቡብያ በመባል ይታወቃሉ። ሁለተኛው የኛ ለአላህ የምናደርጋቸው ተግባራት ተውሂድ ኡሉሂያ በመባል ይታወቃሉ። ሶስተኛው ደግሞ ተውሂድ አስማ ወሲፋት ይባላል ማለት ነው። የአላህ መልካም ስሞችና ባህሪያቶች አጠቃሎ የያዘ የተውሂድ ክፍል ነው ማለት ነው። ባረከላሁ ፊኩም ኢንሻአላህ። ስለዚህ እነኝህን ሶስት ክፍሎች እንደዚህ እዚህ ኪታብ ላይ እናያለን ኢንሻአላህ በተራ በተራ ማለት ነው። የመጀመሪያው ما هو توحيد رب። ጠይብ፣ ለተጠየቅነው ጥያቄ ما هو توحيد رب ጠይብ በሚለው ተውሂድ ረብ ማለት ይሄ ሳይሆን ያኔ ሩቡብያ፣ ተውሂድ ሩቡብያ ማለት ነው። ተውሂድ አፍዋን ተውሂድሁ ተውሂድ ነው። ቢአፍዓሊሂ ይህ በተግባራቱ፣ ተውሂድሁ መነጠል፣ ጠይብ ብቸኛ ማድረግ፣ ቢአፍዓሊሂ በተግባራቱ፣ እሱ በሚሰራው ስራዎች አላሁ ስብሓነሁ ወተዓላ የሚያደርጋቸውን ተግባራቶች ብቸኛ ማድረግ ይህ ተውሂድ ሩቡብያ ይባላል። ተውሂድሁ አፍዋን ተውሂድሁ እንደሚያደርግ ነው። ጠይብ ቢአፍዓሊሂ በስራዎቹ አልኸልቂ ይህ መፍጠርን ይመስል፣ ወተድቢሪ ይህ ተድቢር ማለት ማስተናበርን ይመስል፣ ምሳሌ ማምሸት፣ ማንጋት፣ እንዲሁም ደግሞ ከአመት አመት ማዘዋወር፣ ከወር ወር መቀያየር፣ ቀንን ከቀን መቀየር፣ ይህ ሁሉ ተድቢር ይባላል። ባረከላሁ ፊኩም። ማስተባር ወይም ተውሂድ ወይም አፍዋን ማስተናበር ወይም ማስተናበር ይባላል ማለት ነው። ይሄ ማለት ተድቢር ወይም ማስተናበር ይባላል ማለት ነው። ኢንሻአላህ አንዳንዴ ግር እያለ ነው አንዳንድ ቦታ ላይ አላህ ያግራልን ማለት ነው። ይህ ደግሞ አላህ እንጂ ሌላ ለማንም አይሆንም ማለት ነው። ወገይሪሂማ ማለት ከዚህም ውጭ ያሉ ተግባራቶች ከአላህ ተግባራቶች ብቸኛ ማድረግ ተውሂድ ሩቡብያ ይባላል። ማንም ሰው ይህን የማሟላት ግዴታ አለበት። በብዛት የመካ ሙሽሪኮች ሱብሃንአላህ፣ ያኒ ይህንን አልካዱ ማለት ነው። ለምሳሌ ሰማይን ማን ነው የፈጠረው ከተባሉ አላህ ነው የሚሉት ማለት ነው። ያኒ እነሱ የሚያጋሩት ሙሽሪካቸው ምናምን እንደዛ አይደለም ያሉት፣ አላህ ነው ያሉት። ይህንን ደግሞ አላህን መስክሮላቸዋል ማለት ነው። ስለዚህ ሩቡብያ ተውሂድ ሩቡብያ የምንለው የአላህ ተግባራት ናቸው። ሰው መፍጠሩ፣ አሁን ለምሳሌ ሰው መፍጠሩ፣ በሽታ ማምጣቱ፣ እንዲሁም ያንን በሽታ ደግሞ ማስወገዱ፣ የሰው ጤንነት እንዲሁም ደግሞ ጤንነቱ፣ ይህ ሁሉ በጠቅላላ ሩቡብያ ይባላል። የአላህ ተግባራትን አጠቃላይ የሚይዝ ነው። ተዘርዝሮ አንጨርሳቸውም የአላህን የምንላቸውን ማለት ነው። ግን በብዛት የምናውቀውን ነውና ይህ ሁሉ የሚጠቃለለው ተውሂድ ሩቡብያ ነው ማለት ነው። ባረከላሁ ፊኩም። ኢንሻአላህ ያወቅነውን ያክል ቢዝኒላህ። እንዲሁም ደግሞ ወገይሪሂማ ማለት ከነኝህም ከመፍጠርና ከማስተናበር ውጭ ያለም በጠቅላላ ማለት ነው ተውሂድ ሩቡብያ ይባላል። የአላህ ተግባራትም እስከሆኑ ድረስ ቃለ አላሁ ተዓላ፣ ከፍ ያለው አላህ ስብሓነሁ ወተዓላ እንዲህ ይላል፣ አልሐምዱ፣ አልሐምዱ ማለት ምስጋና፣ ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማት ጌታ ለሆነው ለሱ ነው ምስጋና የሚገባው ሲል አላሁ ስብሓነሁ ወተዓላ አስቀምጦልናል ማለት ነው። ስለዚህ የዓለማት ጌታ መሆኑን ማመን ሌላ የዓለም ጌታ ከአላህ ውጭ አለመኖሩን ማመንም ግዴታ ነው ማለት ነው። ይህንን የምናረጋግጥ ከሆነ ተውሂድ ሩቡብያ ይባላል ማለት ነው። ስለዚህ በዚህ መንገድ የተውሂድ ሩቡብያን አይተናል ማለት ነው ኢንሻአላህ። መርሐባ፣ ኢንሻአላህ የክፍል አራትን በዚህ መልኩ ያጠናቀቅን ሲሆን ክፍል አምስትን ኹዝ ዐቂደተክ እንጀምረው ትንሽ ማለት ነው፣ ሰዓት የለም። ሲን ብሎ ማለት ጥያቄ፣ ማ ሁወ ተውሂዱ ኢላህ? طيب جواب هو إفراده العبادته كالدعاء والذبح والنذر. قال الله تعالى وإلهكم إله واحد لا إله إلا هو الرحمن الرحيم. طيب وقال صلى الله عليه وسلم فليكن أول ما تدعوهم إليه شهادة أن لا إله إلا الله، شهادة أن لا إله إلا الله. طيب متفق عليه ቡኻሪና ሙስሊም ዘግበውታል። وفي رواية للبخاري إلى أن يوحدوا الله። መርሐባ፣ ይህንን ኢንሻአላህ በዝርዝር እናያለን። ባረከላሁ ፊኩም። መርሐባ፣ ما هو توحيد إله ማለት ምን ማለት ነው? ጠይብ ጀዋብ መልስ ማለት ነው። ሁወ ይህ ተውሂድ ኢላህ፣ ይህ ተውሂድ ኢላህ ማለት ኢፍራዱሁ መነጠላችን ነው ማለት ነው። ቢልዒባደቲ በአምልኮ መነጠላችን ነው። ያ ማለት ከዱዓኢ ዱዓን ይመስል፣ ወዘብሒ ማረድን ይመስል፣ ወነዝሪ መሳልን ይመስል፣ ስለትን ይመስል፣ እነኚህ በጠቅላላ ለአላህ የምናደርጋቸው ድርጊቶች ናቸው። ይህን መነጠል ለአላህ ብቻ መዋል ተውሂድ ኡሉሂያ ወይም ተውሂድ ኢላህ ይባላል ማለት ነው። ባረከላሁ ፊኩም። ወቃለ አላሁ ተዓላ፣ ከፍ ያለው የአላህ ንግግር እንዲህ ይላል፣ ወኢላሁኩም ጌታችሁ ኢላሁን ጌታ ነው፣ ዋሒዱን ብቸኛ የሆነ ጌታ ነው። ላኢላሃ ኢላ፣ ላኢላሃ ማለት ጌታ የለምን የሚመለክ ጌታ በእውነት በሐቅ የሚመለክ አምላክ የለም ማለት ነው። ኢላሁ እሱ አላህ እንጂ። ጠይብ አርረሕማኑ አዛኝና አርረሒሙ ሩህሩህ የሆነ ጌታ እንጂ ሌላ አምላክ የሚመለክ የለም፣ ብቸኛ ነው። ስለዚህ ሌላ አምላክ ከሌለ እሱ ብቻ ከሆነ እሱ ብቻ ከሆነ አምላክ እሱን ነው ማለት ነው ማምለክ ያለብን። ጠይብ አላህን ማለት ነው። ሌላ አምላክ ከሌላ ሌላ የምንሰጥበት ምንም አግባብ የለም። ጌታችን እሱ ነው። ማን? አላሁ ስብሓነሁ ወተዓላ ብቻና ብቻ ማለት ነው። ባረከላሁ ፊኩም። ጠይብ አስከለን ያኒ እስካለን ድረስ በዚህ በዱንያ ላይ ማለት ነው እስካለን ድረስ ሊመለክ የሚገባው እሱ ነው። እንደሌለ ዒባዳችን ጠይብ ያኒ እንዳለ ዒባዳችንን እያንዳንዱን ያኒ የምናደርገውን አምልኮ ዘርፍ ለሱ ብቻ ነጥለን መስጠታችንን ወይም ደግሞ ለሱ ብቻ ማድረጋችንን ይህ ተውሂድ ኡሉሂያ ወይም ተውሂድ ኢላህ ይባላል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ፈልየኩን ይህን አሉት ወላ ጠይብ አወለ ማ ተድዑሁም ይህ አወለ መጀመሪያ ያኒ የምትጠሯቸው ይሁን ኢላህ ያኒ ወደሱ ማለት ነው። ወደሱ ይሁን። ወደ ማን ተተባለ ደግሞ ሸሃዳቱ አላ ኢላሃ ኢላላህ ከአላህ ውጭ ያኒ የሚመለክ ከአላህ ውጭ የሚመለክ አምላክ ማንም የለም ብሎ ወደ መመስከር እንዳደርጉ የመጀመሪያ ጥሪ ይሄ ይሁን ብለው ረሱላችን ሰለላሁ ዐለይሂ ወሰለም ይነግሩታል ማለት ነው። ባረከላሁ ፊኩም። ሙተፈቁን ዐለይህ ቡሃሪና ሙስሊም ዘግበውታል። ባረከላሁ ፊኩም። ወፊ ረዋየቲን ያኒ ይህ በሌላ ዘገባ ላይ ሊልቡኻሪይን ይህ ማለት ሊልቡኻሪ ያኒ ሊልቡኻሪ ለሆነ በሌላ ዘገባ ላይ ሌላ አዩሃዱላህ አላህን ብቸኛ አድርገው እስከሚያመልኩ ድረስ ይሄ የመጀመሪያው ጥሪ ይሁን። መጀመሪያ በቃ ምን ማለት ነው? አላህን ብቻ እስከሚያመልኩ ይሄንን ይጣሩ ማለት ነው። ይህን ጥሪ ከዛም እሱን ከተቀበሉ በኋላ አላህን በብቸኝነት ታመለኩ በኋላ ወደ ታዘዙት ይሄዳሉ ማለት ነው። Step by step ይሄዳል ማለት ነው። ይቀጥላል በማለት ነው ማለት ነው። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ ኸይሩን ነገር ይወፍቀን። እህት ወንድሞቼ፣ ባወቅናት በተማርነው የምናሳውቅ አላህ ያድርገን። ውድ ሱመያ እህቶቼ፣ ውድ ወንድሞቼ ሁላችሁም የምታውቋትን በማሳወቅ እንዲሁም ደግሞ አንድ እህትሽ ስትሳሳት ያንን ስህተቷን በመነጋገር በመፍታት አብረን እጅ ለእጅ እንሄዳለን ማለት ነው። በመቀጠል እህቴ ብዙ እህቶች አላችሁ። በሚዲያ ላይም ስትወጡ እህቶች አግባብ ይሁን የምናወራውን እንወቅ። ነገ ሞት አለብን እህት ወንድሞቼ፣ ነገ ሞት አለብን። ዛሬ እንዴት ተደሰትን፣ ዛሬ እንዲያማረብን፣ ወላሂ ይሄ ያማረብን ውበታችን ነገ በዱንያ ላይ እዚሁ ይቀራል እንዳይመስልሽ እያንዳንድሽ ማለት ነው። ጠይብ ነገ የውመል ቂያማ ምንድነው የሰራሽው? ምንድነው ያየሽበት? ምንድነው የሰማሽው? ምንድነው ኩልሽ እንጠየቃታለን። ስለዚህ እኛ የምናወራትን ራሱ እንወቅ። ወላሂ አላህን ዲናችንን የሚያስታውሰንን ነገር ብቻና ብቻ በቃ ተከትለን አብረን ወደፊት መሄድ ያለብን ማለት ነው። እዚህ ሚዲያ ላይ ከወጣን አይቀር ደግሞ ቢያንስ ስለ ዲናችን በቃ እኛነታችንን ስለሚገልጸው ነገር እንነጋገር። ውድ እህት ወንድሞቼ፣ በተለይ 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 እህቶቼ አላህን እንፍራ፣ ወላሂ አላህን እንፍራ። እንዲሁ ቢያንስ እንኳ ከዛ ካንቺ ብዙ ነገር ከእህቴ ከአንድ እህቴ እኔ ብዙ ነገር እጠብቃለሁ። የምጠብቀው ነገር ምንድን ነው? መልካም ነገር፣ የሚያስተምር ነገር፣ በቃ እውቀት ያለው ነገር፣ ዒልም ነገር ነው የምፈልገው ከዛች ከእህቴ ማለት ነው። ስለዚህ እንጂ ከአንቺ ጋር ዝም ብዬ የዋዛ ፈዛዛ ሁኜ መፈረጅ እሽ ፋይዳ ጊዜን ማቃጠል ነው የሚሆንብኝ ይህ ማለት ነው። ታዲያ እህቴ ጊዜሽን በምንድን ነው የምታባክኘው? በምንድን ነው የምታባክኘው? ኧረ ተይ እህቴ ተመከሪ፣ ኧረ ተይ እህቴ ተመከሪ። ዲንሽንም ተማሪ፣ ዲንሽንም አሳውቂ። በቃ ያወቅሽውን ቢያንስ ባታውቂ እንኳ ራስሽ ተማሪ። በቃ ይሄ ጥሩ አይደለም፣ ይሄ ጥሩ ነው ብለሽ ለይተሽ እያወቅሽ ግን እንደማታውቂ አትሆኚ። ስለዚህ ተወጣሽ አይቀርም ቢያንስ የሚጠቅም ነገሮችን አስተላልፉ። ብዙ እህቶች አላችሁ እዚህ ሚዲያ ላይ ወጥተው የምትላላጡ ማለት ብዙ እህቶች። ስለዚህ አላህን እንፍራ፣ አላህን እንፍራ፣ አላህን ፈርተን ደግሞ ቢያንስ መልካም ነገሮችን እንስራ ማለት ነው። ይህ ምክሬ ነው። ወሊላሂ ወቢላሂ ተውፊቅ። ሁላችሁም ስህተቴን በማረም አበረታቱኝ። ጀዛኩም አላሁ ኸይረን። Comment ላይ አስቀምጡልኝ ስህተትም ካለ። ሰላሙ አለይኩም ወረሕመቱላህ ወበረካቱሁ።